የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ባለፉት ጊዜያት የተለያዩ ርዕሶችን አንስተናል። በዚህ ፕሮግራም በተለይ ከመጀመሪያ አንስተን ዳግመኛ መወለድን፣ የዘላለም ሕይወትን እንዲሁም የተለያዩ ርዕሶችን ያካተተውን ወንድሞች ሆይ ምን እናድርግ የሚል ርዕስ ተማምረናል። አሁን ደግሞ አዲስ ትምህርት ወደ እናንተ ይዤላችሁ መጥቻለሁ። በእግዚአብሔር ቃል የተነገረ በመጽሐፍ ቅዱስ ውስጥ ትልቅ ስፍራ ያለው እኛነታችንን ማንነታችንን የሚመለከት ክርስቶስን ከፍ አድርጎ የሚያሳይ ትምህርት ነው። ይህም ስለ ቤተ ክርስቲያን የሚናገር ትምህርት ነው። ቤተ ክርስቲያን ማናት የሚለውን የሚያስተዋውቅ፣ በዚህ ምድር ላይ እንዴት ትገለጣለች፣ በሁለት መንገድ በዓለም አቀፍ ገጽታና ደግሞ በየስፍራው ቤተ ክርስቲያን ራሷን እንዴት ትገልጣለች እና ይህች ቤተ ክርስቲያን የምትመራው በማን ነው? ማንን ነው የምትገልጠው? በተለይ የክርስቶስ እንደመሆኗ ክርስቶስን እንዴት አድርጋ ከፍ አድርጋ እንደምትገልጥ የምንማርበት ክፍል ይሆናል ማለት ነው። ስለ ቤተ ክርስቲያን አሁን የምንጀምረው ትምህርት እና ቤተ ክርስቲያን የሚለው ቃል ምን ማለት ነው ከሚለው እንጀምራለን። እንግዲህ ይሄ ቃል በመጽሐፍ ቅዱስ ውስጥ ቢያንስ ወደ 150 ጊዜ ከዚያም በላይ የሚገኝ ቃል እንደሆነ ይነገራል። በመጽሐፍ ቅዱስ ውስጥ ከ150 ጊዜ በላይ የሚገኝ ቃል ነው። ስለዚህ ሰፊ ስፍራ የያዘ ነው ማለት ነው ቤተ ክርስቲያን የሚለው ቃል። እና በአዲስ ኪዳን በተለይ ይህ የሚገኘው መጀመሪያ አዲስ ኪዳን በተጻፈበት ቋንቋ በግሪክኛው ኤክሌሲያ ተብሎ ነው። እንግዲህ ይህ በጣም የሚታወቅ ቃል ነው። በእኛ አገር አነጋገር አቅሌሲያ ተብሏል። በግሪኩ እንግዲህ ራሱ ነው ኤክሌሲያ የሚለውን ቃል ነው እንደዛ ብለው የወሰዱት። እና ይህ ቃል በእኛ ትርጉም ቤተ ክርስቲያን ተብሎ የተነገረው ቃል የተለያዩ ትርጉሞች ተሰጥተውታል። ቢያንስ አንድ አራት ያህል ትርጉሞችን እንሰማለን በየስፍራው። ምን ማለት ነው? መጀመሪያ ቤተ ክርስቲያን የሚለው ቃል የአማኞችን ኅብረት ወይም የምዕመናንን ማህበር ያመለክታል። ሁለተኛ የቤተ ክርስቲያን ተቋምን ወይም የእምነት ተቋምን፣ የክርስቲያኖች ተቋምን ያመለክታል፣ ድርጅትን ያመለክታል። ሶስተኛ መሰብሰቢያውን ህንፃውን ያመለክታል። የቤተ ክርስቲያን መሰብሰቢያ ህንፃ ማለት ክርስቲያኖች ለአምልኮ ለጸሎት የሚሰበሰቡበትን ህንፃ ይመለከታል። አራተኛ ደግሞ አንድ ክርስቲያን በግሉም ቤተ ክርስቲያን ሊባል ይችላል በሚል የተለያየ ትርጉሞች ሲሰጡ እንመለከታለን። ነገር ግን ከነዚህ ትርጉሞች ውስጥ በመጽሐፍ ቅዱስ ውስጥ የምናገኘው አንዱን ብቻ ነው። ቤተ ክርስቲያን የሚለው ቃል በመጽሐፍ ቅዱስ ውስጥ ከነዚህ ትርጉሞች ውስጥ የያዘው አንዱን የክርስቲያኖች ማህበር ወይም እግዚአብሔር አንድ ያደረገው የክርስቲያኖችን ህብረት ብቻ ነው የሚያመለክተው። ልብ በሉ እንጂ ብዙውን ጊዜ ይሄ ትርጉም እንደምንሰማው ቤተ ክርስቲያን የሚለውን ቃል እንደሰማ ነው በተለያየ ትርጉም ብዙውን ጊዜ ቤተ ክርስቲያን ተብሎ ለቤተ ክርስቲያን ሲሰጥ የሰማናቸውን የተለያዩ ትርጉሞች ሁሉንም ትርጉሞች እዚህ መጽሐፍ ቅዱስ ውስጥ አናገኝም። ቤተ ክርስቲያን እግዚአብሔር በክርስቶስ ራስነት ያዋቀራት ሕያው አካል ናት እንጂ በምድር ላይ በሰዎች መዋቀር የምትችል ወይም የምትዋቀር ምድራዊ አካል ባለመሆኗ። ስለዚህ ይህች ቤተ ክርስቲያን ሰማያዊ መንፈሳዊ አካል መሆኗ ሊታወቅ ይገባል። አንድ ነገር ናት። መንፈሳዊ ሕያው የክርስቶስ አካል ናት። ይህንን ወደፊት በአግባቡ እንመለከተዋለን። ሰማያዊ ገጽታ ያላት ናት ቤተ ክርስቲያን።
ስለዚህ የምድር ላይ ድርጅት ወይም የምድር ላይ ተቋም፣ የሰው ተቋም፣ በሰው ስርዓት የምትመራ፣ በሰው ደንቦች የምትመራ አይደለችም። በእግዚአብሔር ቃል፣ በእግዚአብሔር መመሪያ፣ በመጽሐፍ ቅዱስ በተገለጠው እና በተጻፈ የእግዚአብሔር ቃል የምትመራ ሕያው አካል ናት። በሁለተኛ ደረጃ የመሰብሰቢያ ቦታው ራሱ ሕንፃው ቤተ ክርስቲያን ይባላል ተብሎ ይገለጻል። በ27ቱም የአዲስ ኪዳን መጽሐፍት ውስጥ ብትመለከቱ የመሰብሰቢያው ቦታ ቤተ ክርስቲያን ተብሎ ሲጠራ አንድም ስፍራ አታገኙ። ያው በአማኞች ቤት ውስጥ ነበረ የሚሰበሰቡት የቀደሙት ክርስቲያኖች በየስፍራው ሲሰበሰቡ በአብዛኛው፣ እና ያው ያ ቤት የነዛ አማኞች ቤት ተደርጎ ነው የተወሰደው። የማርቆስ እናት የማርያም ቤት፣ የአቂላና የጵርስቅላ ቤት፣ የፊሊሞና እና የአፍቢያ ቤት፣ እንደዚሁም በሎዶቅያ ውስጥ የንምፉን ቤት እና የመሳሰሉ ቤተ ክርስቲያን የምትሰበሰብባቸው ስፍራዎች ነበሩ። እነዚህ ስፍራዎች የሰዎቹ ቤት ናቸው፣ ግን እዛ ውስጥ ቤተ ክርስቲያን አለች። ስለዚህ አሁን ቤተ ክርስቲያን የሚባለው ማህበሩ የሚሰበሰበው ሕዝብ ነው እንጂ የተሰበሰቡበት ቤት ወይም ሕንፃ አይደለም። ግን ቦታው የቤተ ክርስቲያን መሰብሰቢያ ቦታ ሊባል ይችላል። ሌሎች ስያሜዎችን እንዳስፈላጊነቱ መስጠት ይቻላል። የተለያየ ሰዎች በመረጡት መንገድ ሊሰይሙት ይችላሉ። አንዳንዶች የጸሎት ቤት ሊሉት ይችላሉ። ሌሎች የአምልኮ ስፍራ፣ የአምልኮ ቤት ሊሉት ይችላሉ። ሌሎች የወንጌል አዳራሽ ሊሉት ይችላሉ። የተለያየ አጠራር መጠቀም ይችላሉ። ቤተ ክርስቲያን የሚለውን ቃል መጠቀም የምንችለው እንደ እግዚአብሔር ቃል በመጽሐፍ ቅዱስ ውስጥ ስራ ላይ የዋለው ግን ለሚሰበሰቡት በክርስቶስ ኢየሱስ ማዕከልነት ለሚሰበሰቡት ክርስቲያኖች፣ የክርስቲያኖች ኅብረት ወይም ማህበር ነው ቤተ ክርስቲያን የሚለውን ቃል መጽሐፍ ቅዱስ የሚጠቀመው። አንዳንድ ጊዜ ደግሞ አንድ አማኝ ወይም ክርስቲያን ራሱ ቤተ ክርስቲያን ሊባል ይችላል የሚል አገላለጽ አለ። አንድ አማኝ ክርስቲያን ነው እንጂ ቤተ ክርስቲያን አይደለም። ይህንን ማወቅ ያስፈልጋል። ብዙውን ጊዜ የሚምታታው ቤተ መቅደስ ተብሎ ተገልጿል በመጽሐፍ ቅዱስ ውስጥ። በአንደኛ ቆሮንቶስ ምዕራፍ 6 ቁጥር 19 ላይ ወይስ ሥጋችሁ በእናንተ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ተብሏል። ስለዚህ ቤተ መቅደስ ስለተባለ አንድ አማኝ ቤተ ክርስቲያን ሊባል ይችላል በሚል የተምታታ ይመስለኛል። ግን እንደዛ አይደለም። ቤተ መቅደስ ሌላ ነገር ነው። በብሉይ ኪዳን ልክ ነው፣ ሕንፃውም ቤተ መቅደስ ተብሏል። አዲስ ኪዳን ላይ ስንመጣ ደግሞ ቤተ መቅደስ የሚለው ቃል ቤተ ክርስቲያንን ያሳያል፣ አንድ ክርስቲያንን ያሳያል። ሌላው ቀርቶ ጌታ ኢየሱስንም ያሳያል። ስለ ሰውነቱ ቤተ መቅደስ ይል ነበረ። ይህንም ማምታታት የለብንም። ቃሉ ራሱ የብሉይ ኪዳን ቃል ነው። በአዲስ ኪዳን መንፈሳዊ ትርጉም ያለው ቃል ነው ቤተ መቅደስ የሚለው ቃል። ቤተ ክርስቲያን ለመባል ግን ክርስቲያኖች በአንድ ላይ በክርስቶስ ማዕከልነት ሊሰባሰቡ ይገባል። ማህበር ሊሆኑ ይገባል። ይሄንን ማወቅ ያስፈልጋል ማለት ነው። ስለዚህ ይሄ ቃል በግሪኩ ኤክሌሲያ የሚለው ቃል ቀጥተኛ ትርጉሙ ማህበርን የሚያመለክት ነው። ምን ማለት ነው? ተጠርታ የወጣች ጉባኤ ማለት ነው። ሶስት ነገሮች አሉ በዚህ ትርጉም ውስጥ፣ ኤክሌሲያ በሚለው ትርጉም ውስጥ ሶስት ነገሮች አሉ። መጠራት አለ፣ መውጣት አለ፣ ከዚያ መሰብሰብ አለ። ተጠርታ የወጣች ጉባኤ። ወንጌል በዓለም ይሰበካል። ከተሰበከ በኋላ የተቀበሉት ሰዎች ከነበሩበት ሁኔታ ለጌታ ይለያሉ፣ ይወጣሉ። ስለዚህ በወንጌል መጀመሪያ ይጠራሉ። ይሄ ጥሪው ይደርሳቸዋል። ግን በዚያ ጥሪ መሰረት ደግሞ ተለይተው ይወጣሉ፣ ወደ ክርስቶስ ይወጣሉ።
ወደ ምንም አይነት የእምነት ተቋም ወይም ቀድሞ ወደ ነበረ ልዩ ሃይማኖት ሳይሆን ወደ ክርስቶስ ኢየሱስ ይወጣሉ፣ ወደ ራሱ ማንነት። ከዚያም በእርሱ ማዕከልነት በእርሱ ስም ይሰበሰባሉ። ልክ ሲሰበሰቡ ምን ይባላል? ኤክሌሲያ ይባላሉ ማለት ነው። ማህበር ሲሆኑ እንግዲህ በመጽሐፍ ቅዱስ ውስጥ በእኛ በአማርኛ መጽሐፍ ቅዱሳችን ውስጥ በሶስት ቃላት ነው የተተረጎመው። ቤተ ክርስቲያን በሚለው ቃል ተተርጉሟል። ማህበር በሚለው ቃል ተተርጉሟል። ሌላው ደግሞ ጉባኤ በሚለው ቃል ተተርጉሟል። እንደው ይበልጥ በጣም ትክክለኛ ሐሳብን ለማስቀመጥ ያግዝ ዘንድ እንደው እንምረጥ ካልን ጉባኤ የሚለው ቃል ኤክሌሲያን ይወክላል። ጉባኤ የሚለው ቃል የበለጠ ኤክሌሲያን ሊገልጽ የሚችል ቃል ነው። መሰብሰብን የሚያመለክት ቋንቋ ስለሆነ ማለት ነው። ተለይቶ ከሌላው ተለይቶ መሰብሰብን የሚያመለክት ቃል ስለሆነ ጉባኤ የሚለው ቃል ይመረጣል። ሆኖም ግን ቤተ ክርስቲያን የሚለው ቃል በእጅጉ ተለምዷል። ከሐሳቡ ብዙ የራቀም አይደለም። ምክንያቱም እንዲሁ ቃል በቃል ስትመለከቱት ቤተ ክርስቲያን ማለት የክርስቲያን ቤት ማለት ነው። ነገር ግን የአንድ ክርስቲያን የግል መኖሪያ ቤት ማለት አይደለም። ይሄ ማንም ሰው ሊረዳው የሚችል ነገር ነው። የክርስቲያን ቤት በምንልበት ጊዜ የክርስቲያን ማህበር፣ የክርስቲያን ማህበረሰብ እንደማለት ነው። ለምሳሌ በብሉይ ኪዳን ቤተ እስራኤል ወይም የእስራኤል ቤት የሚል ቃል እናገኛለን። መዝሙር 115 ቁጥር 9ን ብታነቡ ለምሳሌ የእስራኤል ቤት ሆይ በእግዚአብሔር ታመኑ። መዝሙር 135 ውስጥ ስትገቡ የእስራኤል ቤት ሆይ እግዚአብሔርን ባርኩት። እንደዚህ የሚሉ ብዙ ቃላት ታገኛላችሁ። በነቢያት መጽሐፍትም የእስራኤል ቤት የሚለው ቃል በብዙ ስፍራ ይገኛል። እና ይሄ ማለት ግን የእስራኤል መኖሪያ ቤት ወይም አንድ ሕንፃ ማለት አይደለም። የእስራኤል ቤት የተባሉት 12ቱም የእስራኤል ነገድ፣ የእስራኤል ማህበር በሙሉ የእስራኤል ቤት ተብሎ፣ ልክ እንደዚሁ ቤተ ክርስቲያን ወይም የክርስቲያን ቤት በምንልበት ጊዜ ጠቅላላ የክርስቲያን ማህበረሰብ ከነገድ ከቋንቋ በወንጌል የተጠራ በጸጋው ወንጌል ተጠርቶ የክርስቶስ የሆነው የክርስቲያን ማህበረሰብ በአጠቃላይ ቤተ ክርስቲያን፣ የክርስቲያን ቤት ተብሎ ይገለጻል ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ኤክሌሲያን የሚያሟላ ትርጉም አለው ቤተ ክርስቲያን የሚለው ቃልም ቢሆን ማለት ነው። እንግዲህ የቃሉ ትርጉም ይህ ከሆነ እስኪ ስለ ቤተ ክርስቲያን አመሰራረት በማንሳት እንጀምር። ቤተ ክርስቲያን ማን ነው የመሰረታት? መቼ ነው የተመሰረተችው? እንዴት ነው የተመሰረተችው? የሚሉትን ነገሮች በቅድሚያ እስኪ እናንሳ። ቤተ ክርስቲያን በማንም ሳይሆን በራሱ በክርስቶስ የተመሰረተች ናት። ሲጀመር ዓለም ሳይፈጠር አስቀድሞ በእግዚአብሔር ዕቅድ ውስጥ የነበረች መሆኗን በቅድሚያ እንመለከታለን። የኤፌሶን መልእክት ምዕራፍ 3 ቁጥር 10 ላይ እንደዚህ የሚል ቃል እናነባለን። ብዙ ልዩ ልዩ የእግዚአብሔር ጥበብ አሁን በቤተ ክርስቲያን በኩል በሰማያዊ ስፍራ ውስጥ ላሉ አለቆችና ስልጣናት ትታወቅ ዘንድ ካለ በኋላ ይህም በክርስቶስ ኢየሱስ በጌታችን የፈጸመው የዘላለም ሐሳብ ነበረ ይላል። ብዙ ልዩ ልዩ የእግዚአብሔር ጥበብ እንዲገለጥባት እንዲታወቅባት ዓለም ከመፈጠሩ በፊት በእግዚአብሔር የታቀደች የታሰበች ናት። ስለዚህ ቤተ ክርስቲያንን የሚመለከተው ሐሳብ የእግዚአብሔር የዘላለም ሐሳብ እንደነበረ ከዚህ ንባብ እንመለከታለን ማለት ነው። እግዚአብሔር የተመሰገነ ይሁን እና በጊዜው በክርስቶስ ኢየሱስ ፈጽሞታል። ጌታችን ኢየሱስ ክርስቶስ ወደ ምድር መጣ። መጀመሪያ በሥጋ ተገልጦ የማስተማር ዘመኑ ላይ በሚደርስበት ጊዜ መጀመሪያ ያስተዋወቀው መንግሥተ ሰማያትን ነው። ማለት ከሰማይ የመጣችዋን መንግሥት ነው ያስተዋወቀው እንጂ መጀመሪያ ላይ ስለ ቤተ ክርስቲያን አልተናገረም።
ያችን መንግስት ለእስራኤል ገለጠ። በዚህ ምድር ላይ ሁሉን የምትገዛ የእግዚአብሔር መንግስት ናት። እሷን በሚያስተዋውቅበት ጊዜ ራሱን እንደ ንጉሥ ነው የገለጠው። መንግስቲቱንም ለእስራኤል ገለጠ። በኋላ ግን እስራኤል እሱንም መንግስቱንም አልተቀበሉ። ስለዚህ በመካከል ላይ ቤተ ክርስቲያን ስትመሰረት እንመለከታለን። ታዲያ ተቀባይነት እያጣ በሄደ ቁጥር ልክ የማቴዎስ ወንጌል ምዕራፍ 16 ላይ ስንደርስ እንደምናነበው ጌታችን ኢየሱስ ክርስቶስ በመካከል ቤተ ክርስቲያንን እንደሚመሰርት ትንቢታዊ ቃል ሲናገር እንመለከታለን። የማቴዎስ ወንጌል ምዕራፍ 16 ከቁጥር 18 ላይ እንደዚህ የሚል ቃል እናገኛለን። እኔም እልሃለሁ ይልና አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ ይላል፣ የገሃነም ደጆችም አይችሏትም። በጣም የሚገርም ነገር። ቤተ ክርስቲያኔን እሰራለሁ። በመጀመሪያ ደረጃ ቤተ ክርስቲያንን በተመለከተ እርሱ እዚህ ስፍራ ላይ ባለቤት ሆኖ ነው የተገለጠው። ቤተ ክርስቲያኔን የራሱ አድርጎ ነው የገለጻት። በምድር ላይ ጌታችን ኢየሱስ ክርስቶስ ምንም ነገር አልነበረው፣ ታውቃላችሁ። ምክንያቱም የሰማይ ወፎች ጎጆ አላቸው፣ ለቀበሮችም ጉድጓድ አላቸው። የሰው ልጅ ግን ራሱን የሚያስጠጋበት ነገር አልነበረውም። ስለዚህ እዚህ ምድር ላይ የኔ የሚለው ቁሳዊ ነገር በስሙ የተመዘገበ እንዲህ ነው የሚባል ነገር የለውም። ስለ እናንተ ራሱን ድሃ አደረገ ተብሏል። ከዚያም በላይ ግን ፊልጵስዩስ ላይ እንደምናነበው ምዕራፍ 2 ላይ ራሱን ባዶ አደረገ ተብሏል። ስለዚህ እዚህ ምድር ላይ ምንም የሌለው ሆኖ ነው የተመላለሰው። ነገር ግን በዚህ ምድር ላይ የሚኖረው አንድ ሰማያዊ ንብረት፣ ሰማያዊ ማንነት ቢኖር ሌላ ማንም ሳይሆን ቤተ ክርስቲያን ናት። እኛ ነን። ሁላችንም እዚህ ስፍራ ላይ ይሄንን ቃል የምንሰማ በእውነት ጌታችን ኢየሱስ ክርስቶስን ያመንንና የዳንን ክርስቲያኖች በሙሉ የእርሱ ንብረቶች ነን። ቤተ ክርስቲያኔ ብሎ ሲጠራ ነው የምንመለከተው እዚህ ስፍራ ላይ። ማንም የወንጌል አገልጋይ ለቤተ ክርስቲያን መመስረት ምክንያት የሆነ የትኛውም ወንጌል ሰባኪ ወይም በዚያ አማኞችን በወንጌል የሚያገለግሉ የተለያዩ ሰዎች ቤተ ክርስቲያኔ ወይም ቤተ ክርስቲያናችን ብለው ሊናገሩ አይችሉም። ባለቤት መሆን አይችሉም። ጌታ ኢየሱስ ክርስቶስ ብቻ ነው ቤተ ክርስቲያኔ ማለት የሚችለው። ይህንን ልናውቅ ይገባል። ሲጀመር ወደፊት እንመጣበታለን። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቁ ዘንድ ተብሎ ለቤተ ክርስቲያን ሽማግሌዎች አደራ ሲሰጥ እንመለከታለን። እነሱ ባለ አደራዎች ናቸው። በገዛ ደሙ የዋጃት ንብረቱ ያደረጋት ዋጋ የከፈለላት ግን ኢየሱስ ክርስቶስ ነው። ስለዚህ ቤተ ክርስቲያኔ ለማለት ይችላል። ታዲያ ቤተ ክርስቲያኔን ይልና እሰራለሁ ይላል። እሰራለሁ ስላለ ሰሪው መስራቹ እሱ ነው። ልክ አንድ መሐንዲስ ቤቱን ሲሰራ በባለቤትነት ወይም የራሱን ቤት ራሱ ከሰራ ባለቤትም ነው፣ ደግሞ ያንን ቤት የሰራውም ራሱ ነው ማለት ነው። በእርግጥ ሌሎች ሰዎችን ሊጠቀም ይችላል። የተለያዩ ሰራተኞችን ሊጠቀም ይችላል። ግን ዋናው ሰራተኛ እሱ ነው። ልክ እንደዚሁ ጌታ ኢየሱስ ክርስቶስ የተለያዩ የጸጋ ስጦታዎችን ወንጌል ሰባኪዎችን፣ እረኞችን፣ አስተማሪዎችን ተጠቅሟል። ነገር ግን ቤተ ክርስቲያንን የሰራት እርሱ ነው። ከመስራቱ በፊት ገና አሁን ቤተ ክርስቲያኔን እሰራለሁ እያለ ይናገራል። ቤተ ክርስቲያኔን እሰራለሁ በማለት እዚህ ስፍራ ላይ ሲናገር እንሰማዋለን። እሰራለሁ። እንግዲህ ቀጥሎ የምንመለከተው ነጥብ ምንድን ነው? መቼ ነው ቤተ ክርስቲያን የተሰራችው ወይም የተመሰረተችው የሚለውን ነው። እስካሁን የተመለከትነው ማን ነው የሰራት፣ ቤተ ክርስቲያንን የመሰረታት ማን ነው የሚለውን ነበር።
በመቀጠል ደግሞ የምናነሳው ቤተ ክርስቲያን የተመሰረተችው መቼ ነው የሚለውን ነው። እስካሁን የተመለከትነው ቤተ ክርስቲያንን የመሰረታት ማን ነው፣ የቤተ ክርስቲያን ባለቤቱ ማን ነው የሚለውን ነው። ክርስቶስ ነው። የተለያዩ ሰዎችን በመጠቀም ቤተ ክርስቲያንን እንደሚመሰርት የተናገረውን ቃል አንብበናል። ዓለም ከመፈጠሩ በፊት በነበረው የእግዚአብሔር ዕቅድ መሰረት ያንን ወደ መፈጸም ያመጣው ራሱ ጌታችን ኢየሱስ ክርስቶስ ነው። ግን መቼ ነው ቤተ ክርስቲያን የተመሰረተችው? ከጊዜ አኳያ እንግዲህ የተለያዩ አስተያየቶችን እንሰማለን። አንዳንድ ጊዜ በብሉይ ኪዳን ጭምር እንደነበረች፣ ልክ የእስራኤል ቤት ቤተ ክርስቲያን እንደሆነች ተደርጎ ሲነገር፣ ከዛም በፊት እንደውም በመላእክት ዘንድ መላእክትን ሁሉ እንደምታካትት፣ በመላእክት ዓለም ሁሉ እንደነበረች፣ በብሉይ ኪዳን ደግሞ እስራኤል ሆና እንደመጣች፣ ከዛም በአንዳንዶች ዘንድ ደግሞ ከመጥምቁ ዮሐንስ ጀምሮ ቤተ ክርስቲያን እንደተመሰረተች እንደዚህ ሲነገር እንሰማለን። እነዚህ ሁሉ አስተያየቶች እንዲሁ ሰዎች ያላቸው የራሳቸው እንደው በጎ ሐሳብ ሊሆን ይችላል እንጂ የእግዚአብሔር ቃል የሚመሰክርለት ነገር አይደለም። ምክንያቱም ቤተ ክርስቲያን ልክ ነው፣ በእግዚአብሔር ልብ ውስጥ ዓለም ከመፈጠሩ ጀምሮ በእቅድ ደረጃ ትታሰብ ነበር። ይሄንን ማለት እንችላለን። ነገር ግን ሌላው ቀርቶ ጌታችን ኢየሱስ ክርስቶስ በምድር ላይ እያለ እንኳን አልተመሰረተችም ነበረ። እርሱ በዚች ዓለት ላይ ቤተ ክርስቲያኔን እሰራለሁ አለ እንጂ እየሰራሁ ነው ወይም ሰርቻለሁ አላለም። እሰራለሁ ነው የሚለው። ይሄ ትንቢታዊ አነጋገር ነው። የእንግሊዝኛ መጽሐፍ ቅዱስን ብታዩ ይበልጥ ግልጽ ያደርጋል። እዚህ ስፍራ ላይ ትንቢታዊ ቃል ነው የሚጠቀመው። I will build my assembly ነው የሚለው፣ my church፣ ቤተ ክርስቲያኔን እሰራለሁ። ስለዚህ ለጌታ ለኢየሱስ ክርስቶስ ራሱ ትንቢታዊ ነው። ይሄንን ቃል የተናገረበት ጊዜ ራሱ እንደሚሞት፣ እንደሚነሳ፣ ከዛም ወደ ክብር እንደሚወሰድ በተናገረበት ጊዜ ነው። እንደሚሰቀል፣ እንደሚገደል፣ ከዛ እንደሚሞት፣ ደግሞም ከሙታን እንደሚነሳ ሊናገር በነበረበት ጊዜ ላይ ነው ይህንን ቃል የተናገረው። ስለዚህ ከመሞቱ ጥቂት ጊዜያት አስቀድሞ ነው የተናገረውና እሱ በምድር ላይ እያለ በብሉይ ኪዳን ተስፋ የተሰጠውን በምድር ላይ ወደፊት እግዚአብሔር የሚመሰርተውን መንግስት ወይም መንግስተ ሰማያትን ነው ሲያስተዋውቅ የነበረው እንጂ እሱም ቢሆን አልተመሰረተም፣ ስላልተቀበሉት ማለት ነው። ቤተ ክርስቲያንን በተመለከተ አልተናገረም ነበር። በኋላ ላይ ሲናገር ደግሞ ወደፊት እንደሚመሰርት ነው፣ ወደፊት እንደሚሰራት ነው የተናገረው። ታዲያ መቼ ነው ሊሆን የሚችለው ብለን ልንጠይቅ እንችላለን። ለቤተ ክርስቲያን መመስረት የሚያስፈልጉ ሁለት ነገሮች አሉ። በኋላ በመልእክታት ውስጥ እንደምንገነዘበው አንደኛው የክርስቶስ ኢየሱስ መሞት ነው። ምክንያቱም ዋጋው ሳይከፈል ቤተ ክርስቲያን ልትገኝ አትችልም። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ቀደም ሲል እንደገለጽኩላችሁ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለመንጋ ሁሉና ለራሳችሁ ተጠንቀቁ ይላል። ስለዚህ በገዛ ደሙ የሚዋጃት ከሆነ ደሙ ቀድሞ መፍሰስ አለበት፣ ዋጋው መከፈል አለበት ማለት ነው። በኤፌሶን ምዕራፍ 5 ላይ ስለ እርሷ ራሱን ሰጠ ይላል። በቅድሚያ ራሱን በመስጠት ዋጋውን በመክፈል ነው ቤተ ክርስቲያንን የሚያስገኛት። ቤተ ክርስቲያን ስንል ከአይሁድና ከአሕዛብ የተጠሩ ሰዎች አንድ የሚሆኑባት አካል ናት። ይህንንም ወደፊት እንመለከታለን። ያንን ለማድረግ ደግሞ ክርስቶስ መሞት አለበት። ኤፌሶን ምዕራፍ 2ን ስንመለከት እንደዚህ የሚል ቃል እናነባለን። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥልን ግድግዳ በሥጋው ያፈረሰ፣ ይህም ይልና ከሁለታቸው አንድን አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውን በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው ይላል። ከአይሁድና ከአሕዛብ የተጠሩ ሰዎች በአንድ አካል ከእግዚአብሔር ጋር የሚታረቁት በመስቀሉ ላይ ጥል ከተገደለ በኋላ፣ ከተወገደ በኋላ ነው። ስለዚህ ክርስቶስ መሞት ነበረበት ቤተ ክርስቲያን እንድትመሰረት፣ አንድ አካል ሆና እንድትመሰረት ማለት ነው። ሌላው ደግሞ እነዚህን ከሁለቱም ከአይሁድና ከአሕዛብ የተጠሩትን አማኞች አንድ አካል ለማድረግ የሚያስፈልገው የመንፈስ ቅዱስ ጥምቀት ነው። እሱም የሚጠበቅ ነው። አንደኛ ቆሮንቶስ ምዕራፍ 12 ላይ ከቁጥር 13 እናገኛለን። አይሁድ ብንሆን፣ የግሪክ ሰዎችም ብንሆን፣ ባሪያዎችም ብንሆን፣ ጨዋዎችም ብንሆን እኛ ሁላችን በአንድ መንፈስ አንድ አካል እንድንሆን ተጠምቀናልና ሁላችንም አንዱን መንፈስ ጠጥተናል ይላል። ስለዚህ አንድን የክርስቶስን አካል ለመፍጠር ከክርስቶስ ሞት ቀጥሎ የሚያስፈልገው የመንፈስ ቅዱስ ጥምቀት ነው። አንድ አካል እንሆን ዘንድ በአንድ መንፈስ ተጠምቀናል ይላል። የመንፈስ ቅዱስ ጥምቀት ደግሞ የተከናወነው በበዓለ 50 ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሎ ከተናገረ በኋላ ወደ ሰማይ እንዳረገ እናውቃለን። ስለዚህ ካረገ በኋላ በ10ኛው ቀን መንፈስ ቅዱስ ወረደ። የዚያን ለታ 120 የነበሩትን ሰዎች አንድ አካል አደረጋቸው። ሁሉም አንድን መንፈስ ጠጡ፣ በአንድ መንፈስ ተጠመቁ፣ አንድ አካል ሆኑ። ቤተ ክርስቲያን የዚያን ዕለት ተወለደች ማለት ነው። የዚያን ዕለት ተመሰረተች ማለት ነው። ስለዚህ የቤተ ክርስቲያን የምስረታ ቀን በዓለ 50 ነው፣ መንፈስ ቅዱስ የወረደበት ቀን ነው ብለን አስረግጠን መናገር እንችላለን እንጂ ከዚያ በፊት አይደለም። ከዚያ በኋላ ግን በመንፈስ ቅዱስ ኃይል እየተመራች ቤተ ክርስቲያን በምድር ላይ ስትሰፋ እና እስከ አሁን ዘመን ድረስ ያለማቋረጥ ማለት ነው ቤተ ክርስቲያን የክርስቶስን ማንነት በዚህ ምድር ላይ ስትገልጥና ስትመሰክር ኖራለች። እኛም ዛሬ በቤተ ክርስቲያን ውስጥ ሆነን ደግሞ እግዚአብሔርን የምናመልክ የተለዩ ለእግዚአብሔር የተቀደሱ ሕዝቦች ሆነናል ማለት ነው። ክብር ለጌታ ይሁን።